ለመኖር ምቾትን የሚነሱ፣ ንጽህናቸውን ያልጠበቁ፣ አለፍ ሲልም ሕይወትን ሊያሳጡ የሚችሉ በሽታዎች መነሻ መሆን በአዲስ አበባ በኮሪደር ልማት የለሙ ቦታዎች የቀድሞ መለያቸው ነበር። ወይዘሮ ጊዜ በርጋ በአዲስ አበባ በተለምዶ ዶሮ ማነቂያ እየተባለ በሚጠራው አካባቢ ይኖሩ ነበር። የሶስት ልጆች እናት የሆኑት ወይዘሮዋ ከሁለት ወንድሞቻቸው ጋር ሰባት ቤተሰቦቻቸውን ይዘው በአንዲት ጠባብ ክፍል ውስጥ በጋራ ይኖሩ ነበር። በዛች ክፍል ንጽህናው የተጠበቀ ሽንት ቤት እንደ ቅንጦትም የሚታሰብ ነው። በአካባቢው የንጽህና ጉድለት ሁለት ልጆቻቸው የመተንፈሻ አካላት ታማሚዎች ሆነዋል።
እዚህ አካባቢ ላይ ልጅ ማሳደግ እና እዚህ ቤት ውስጥ ልጅ ማሳደግ በጣም ከባድ ነው። ምክንያቱም እኔ አሁን ሶስት ልጆች አሉኝ። ሁለቱ ልጆቼ የአስም በሽተኛ ናቸው። ሌሊት ላይ በጣም ታፍነውብኝ ራሱ ስጋት ነው። ሌሊት እንዲህ በሩ ካልተከፈተ መስኮት የለውም ቤቱ፣ እንደ የተፋፈነ ነገር ነው። በዛ ላይ እቺ ኦክሲጅኗን ነው የሚወስዱት።
ይህ ታሪክ የበርካቶች ታሪክ ነበር። ብዙዎች በአካባቢው የንጽህና ጉድለት ለጤና መጓደል ተዳርገዋል። አዲስ አበባ ስምና ታሪኳን በሚመጥን መልኩ ራሷን ለማደስና ይህን መሰሉን ታሪክ በነበር ለማስቀረት የኮሪደር ልማትን ጀምራ እነሆ አሁን የዛ ህመም ሁሉ መነሻነቷ እንደ ወይዘሮ ጊዜ በርጋ ላለው ቤተሰብ ታሪክ ብቻ ሆኖ ነበር በሚለው ቃል መደምደሚያውን አግኝቷል።
እኔ ልጆቼም ጤናቸው ስለተመለሰልኝ እኔ በጣም ነው ደስ ያለኝ። እኔም ምን እንጃ እኔ ቃላት ያንሰኛል አሁን ላለው ነገር እንደገና መወለድ ብዬ ነው የማስበው። ምክንያቱም እስከ ዛሬ ድረስ ለካ እየኖርን አይደለም።
አሁን የአዲስ አበባ መንደሮች ለመኖር ምቾትን የተላበሱ፣ ለጤናም የተመቹ ናቸው። የኮሪደር ልማት በጎዳና የመጸዳዳት አጉል ልማድን አስቀርቶ ደረጃቸው የተጠበቀ ሽንት ቤቶች ይገነቡ ዘንድም መነሻ ሆኗል። የቆሻሻ ክምርን የሚያስተናግዱ የከተማዋ ውሃማ አካላትም ከቆሻሻ ተላቀው ልምላሜን ተላብሰዋል። እነዛ የቆሻሻ ክምሮች አሁን የሉም። እፎይታን በሚለግሱ አረንጓዴ ቦታዎች ተተክተዋል። አፍንጫን የሚሰነፍጥ ሽታን ያመነጩ የነበሩ የከተማዋ ስፍራዎች በኮሪደር ልማቱ የመልካም መዓዛ ባለቤቶችም ሆነዋል። ነዋሪዎችም ይህን በአግራሞት ይጋሩታል።
ድሮ ድሮ ከባድ ነበር። ድሮ ቦዮች ምናምኖች በጣም አደገኛ ቆሻሻ ይዞ አይነሳል፣ ሰው ይሸናል። አሁን ይሄ ቀርቷል። አፍንጫው አሁን ችግር የለም። አሁን ሰላማዊ ነው። ጥሩ ኦክሲጂን አለው። Green ነው፣ ተተክሏል። ሳሮቹ ሁሉ ተተክሏል። ጥሩ ነገር ነው። ይሄ የውጭ አይነት ነገር ነው እዚህ ያለው።
ንጹህ ነው፣ ጽዱ ነው። አካባቢውን የሚያቆሽሹ ነገሮች፣ ሽንትን የመሳሰሉ ነገሮች አሁን በተጓዳኝ እየተሰሩ ነው። ሽንት ቤት ይሰራል፣ ቆሻሻ ቶሎ ቶሎ ይነሳል፣ ይጠረጋል። እና እነዚህ አጋጣሚዎች ጥሩ ናቸው። እንግዲህ ማስቀጠል ደግሞ ይፈልጋል።
ሰውና ተሽከርካሪዎችን በጋራ ያስተናግዱ የነበሩ የአዲስ አበባ ጎዳናዎች አሁን ግብራቸው ፍጹም ተቀይሯል። የኮሪደር ልማቱ ያለፈባቸው የከተማዋ ክፍሎች ዛሬ የሰፋፊ መንገዶች ባለቤት ሆነዋል። ለሁሉም በሚሆኑበት ልክ ተገንብተዋል። ይህ ደግሞ የትራፊክ ፍሰቱን ከማሳለጥም ባለፈ ለከተማዋ ነዋሪ የእግር ጉዞን ጋባዥ ሆኗል።
መንገዱ ጠባብ ከመሆኑ የተነሳ ስፖርት ለማድረግም እንቅስቃሴም እግረ መንገዱም ምቹ ሁኔታም አልነበረም። ይሄ አሁን ደግሞ የመጣው የኮሪደሩ ልማትን more የበለጠ ሰዎችን ወደ ስራም ሲሄዱ ቢሆን ሳይክልም አለ፣ ሳይክል መንገድ ስላለ more የበለጠ ስፖርት እየሰሩ በእግር መንገድ walk እያደረጉም ከጤና አንጻርም ብዙ አስተዋጽኦ አድርጓል ብዬ ነው የማስበው ማለት ነው።
ሰው እንዲህ በእግር በመሄድ እንደዚህ ስኳር፣ ደም ግፊት፣ ሌሎች ያላቸው ነገሮችን እነዚህ ላይ training በማድረግ ራሳቸው ላይ ያለውን ነገር መቀነስ ይችላል። በጣም የተሻለ አካባቢ ነው። ከመኪና ነፃ የሆነ አካባቢ ስለሆነ እንደኔ በጣም ተመችቶኛል።
አሁን ሳየው ደግሞ ደስ ነው የሚለኝ። አሁን ከረጅም መንገድ ነው የመጣሁት walk አድርጌ። በፊት ትራንስፖርት ነበር የሚይዘው። አሁን ግን መንገዱ ምቹ ስለሆነ ግራና ቀኝ የሚታዩትን እያየው እየመጣሁ ነው።
የአዲስ አበባ ከተማ አስተዳደር ጤና ቢሮ የኮሪደር ልማቱ በህብረተሰቡ ጤናማነት ላይ ትልቅ ለውጥን የፈጠረ ነው ብሏል። በቢሮው የበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር አቶ ጌቱ ቢሳ የኮሪደር ልማቱ የህብረተሰብ ጤናማነትን መሰረት ያደረገና ከዚህ ቀደም ሲያጋጥሙ የነበሩ የጤና መጓደል መንስኤዎችን የሚቀርፍ ነው ብለዋል።
ከተላላፊ በሽታዎች ዙሪያ አንጻር ለምሳሌ በፊት መጸዳጃ ቤቶች አላግባብ በየቦታው ይፈሱ ነበር። የአየር ብክለት ነበረ፣ የአፈር ብክለት ነበረ። እነኚህ ከፍተኛ የሆኑ የጤና ችግሮች ያስከትሉ ነበር። እነኚህን እጅግ በሚያምር ሁኔታ የተቀየረበት ሁኔታ ነው ያለው። ምክንያቱም መጸዳጃ ቤቶች አሁን በኮሪደሩ ዙሪያ እየተሰሩ ነው።
ከንጽህና ባለፈ በኮሪደር ልማቱ የተገነቡ የመንገድ መሰረተ ልማቶች የአካል ብቃት እንቅስቃሴን ለማድረግ ምቹ የሆኑና ጭስ አልባ ተሽከርካሪዎችንም ያማከሉ መሆናቸው በከተማዋ ነዋሪ ጤና ላይ ትልቅ ለውጥን የሚያመጣ ነውም ብለዋል።
ኮሪደር ልማት ለጤናው በማህበራዊ በኢኮኖሚያዊ ቀጥሎ ደግሞ ቅድም ለአካል መተንፈሻ ችግር ሊሆኑ የሚያመጡ ቅድም የመጸዳጃ ቤት ፍሳሾች፣ የወንዝ ፍሳሾች እንዲህ የመሳሰሉት ከፋብሪካም ከእንዲህ ከተለያዩ የሚወጡ ፍሳሾችም ስርዓትና መልክ እንዲይዙ እየተደረገ ነው። በተለይም ይሄ የወንዝ ዳርቻ ልማት ሰፊ ስራ የተሰራበትና ሰፊ ለውጥ ያየንበት፣ ባለፈው ለማየት ዝም ብለን ለማየት የሚቀፍን ቦታ አሁን ምን እንደመሰለ ሁላችሁም ዓይን አይቶ ልብ ይፈርዳል የሚባለው ደረጃ ላይ ደርሰናል ማለት ይቻላል።